أنت المعين.
بسم الله الرحمن الرحيم. الحمد لله الذي خلق فسوى وقدر فهدى، ثم الصلاة والسلام على المبعوث هاديا للبشرية وعلى آله وأصحابه ومن اقتفى أثرهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. أحبتي الكرام، ውድ የአፍሪካ ቲቪ ታዳሚያን፣ ትምህርታችን ስለ ነፍስ ነው። العناية بالنفس፣ ነፍስን መንከባከብ፣ ለነፍስ ትኩረት መስጠት ብለን በዚህ ዙሪያ አውርተን ተዝኪየተ ነፍስን ጀምረን ከዚያን በነፍስ ላይ የተንጠለጠሉ በነፍስ ውስጥ ያሉ በሽታዎችን መዘርዘር ጀምረን ነበር ያቆምነው አንድ ብለን። ወደ ዋናው ደርሳችን ከመግባታችን በፊት እኛን ከእንስሳ የሚለየን አንድ ነገር አለ። በዚህ ርዕስ እንስሳትን አላህ ሱብሓነሁ ወተዓላ ኸለቀ ፈሰዋ ቀደረ ፈሀዳ ይላል። ሁሉንም ነው። እኛን ከእንስሳ የሚለየን ነገር አለ። አላህ ሱብሓነሁ ወተዓላ አእምሮ ያልሰጣቸውን እሱ ፊት አቁሞ የቂያማ ዕለት ቀስቅሶ ለምን እንዲህ አደረጋችሁ ብሎ የማይጠይቃቸውን እንስሳትን አስገኛቸው፣ አስተካከላቸው፣ የሚበሉትን ነገር አላህ ወሰነላቸው፣ ለፈጠረላቸው ነገር አላህ አገራቸው። ስለዚህ ከዛ ውጭ አይሆኑም። አለዚ አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ ይላል። አላህ ማለት አለዚ አዕጣ ኩለ ሸይእን ለእያንዳንዱ ነገር ኸልቀሁ የተፈጥሮ ባህሪውን፣ ኸልቀሁ ማለት እዚህ ቦታ ላይ ጠቢዓተሁ ለቲ ጁቢለ ዐለይሃ፣ ያ ፍጡር የተገኘበት የተፈጥሮ ባህሪ ነው። አለዚ አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ፣ ከዛ ለዛ ነገር አገራው። ህፃን ልጅ አይኑን ሳይከፍት የእናቱን ጡት ይፈልጋል። የበግና የፍየል ግልገሎች አይናቸውን ሳይከፍቱ የእናታቸውን ግት በጭንቅላታቸው እየመቱ ዝግጁ ያደርጉታል፣ ይመጠምጡታል። ከዛ በኋላ ድመቶች ቆፍረው ይጸዳዳሉ። የሚገርም ነው እንስሳትን ስናይ። ያን የሚያደርጉት አላህ ሱብሓነሁ ወተዓላ በዛ ላይ ስለገነባቸው ነው። እንደዛ እንዲያደርጉ ስላደረጋቸው ነው። የንቦችን ታሪኮች ጠበብቶች ሲናገሩ እኛም በአይናችን ስናስተውል አጃኢብ ነገርን እንመለከታለን። ማር የሚሰሩት ንቦች የሚሰሩት ነገር አጃኢብ ነው። ይሄን ሁሉ ያደረገው ጀለ ወዓላ አላህ ነው። ታዲያ ከነኚህ እንስሳት መካከል በጣም ጨካኝ የሆኑ አሉ። አንበሳን ይመስል፣ ነብርን ይመስል፣ ቀበሮ፣ ተኩላ፣ ጅብ እጅግ ጨካኝ የሆኑ ርህራሄ የማያውቁ ገነጣጥለው የሚበሉ አሉ። አላህ ሱብሓነሁ ወተዓላ በዚህ ፍጥረተ ዓለም በዚህ universe ውስጥ አንዱ ከአንዱ ጋር አስተሳስሮ በሚገርም ሁኔታ ይመራዋል። ሁሉንም ግን የፈጠረው ለሰው ልጆች መጠቀሚያ ነው፣ ለጅኖችም መጠቀሚያ ነው። ፈቢአይ አላኢ ረቢኩማ ቱከዚባን። አሁን ወደ ነፍስ ስንመጣ እንስሳት አላህ ሱብሓነሁ ወተዓላ ለእነርሱ በፈለገላቸው ነገር ላይ ስለገነባቸው ከዛ ውጭ አይሆኑም። የሰው ልጆች ግን በእነሱ ነፍስ ውስጥ የተተከሉ ጉድለቶችን ጭምር እንዲያርቁ፣ እንዲጠግኑ፣ እንዲያስተካክሉ፣ ከዛ እንዲለዝቡ፣ የተቃኑ እንዲሆኑ ኃላፊነት ተጥሎባቸዋል። አቅል የሚባል ነገር ስለተሰጣቸው አብሮ አቀለ ማለት አንድን ነገር አሰረ ማለት ነው። ስለዚህ አቅል የተባለው አንድን ሰው ከማይሆን ስራው ወደኋላ ጎተት ስለሚያደርገው ነው። አእምሮ የወቀሰኝ፣ እንቅልፍ አልተኛሁኝም፣ ምን ነው ይሄን ባላደረግኩኝ ይላል፣ ይጸጸታል። አሁን ወደ እንስሳት ባህሪ ስንመጣ እንስሳት ለተፈጠሩለት ነገር የተገሩ ናቸው። አንድ ታሪክ እዚህ ቦታ ላይ እናንሳ። ሃሩን ረሺድ ሚን ኹለፋ ኢልዓባሲይን አንድ ናቸው። ከአባሲይ ኹለፋ ሲልሲላ ውስጥ ሃሩን ረሺድ አንዱ ናቸው። ከበኑ ኡመያ በኋላ የመጡት የሙስሊም ኡመራ የሙስሊም ኹለፋ ማለት ነው። ታዲያ በሃሩን ረሺድ ጊዜ የኸሊፋው ሀብት የኸሊፋው ሐዳራ ስልጣኔው እጅግ ገዝፎ እጅግ ተራቆ ድመቶች ሰዎች ምግብ በሚበሉበት ጊዜ ሻማ ይዘው ይቆሙ ነበር በቤተ መንግስት ውስጥ። ከሌላ ቦታ ተጋብዘው የመጡ ሰዎች የድመቶቹን ሁኔታ ሲያዩ ይገረማሉ፣ ይደነቃሉ። ከዚያን ሁለት የቤተ መንግስት ኻዲሞች በሆነ ነገር ላይ ተከራከሩ። ምን መሰላችሁ የተከራከሩበት ነገር? አላህ ሱብሓነሁ ወተዓላ ድመቶችን ሻማ እንዲይዙ አልፈጠራቸውም። ድመቶች የተፈጠሩለት ነገር አለ እና ክርክሩ ምንድነው? አንደኛው እነኚህ ድመቶች የተፈጠሩት ለሌላ ነገር ቢሆኑም አሁን ግን በ training በስልጠና በተርቢያ የተማሩት ነገር ሻማ መያዝ ነውና ስራቸው ሻማ መያዝ ነው፣ ከዚህ ንቅንቅ የለም ይላል። ሌላኛው ደግሞ ተው እባክህ ለዚህ አልተፈጠሩም፣ የተፈጠሩት ሌላ ነገር ነው፣ የተፈጥሮ ባህሪያቸው ያሸንፋቸዋል። ክርክሩ የተፈጥሮ ባህሪና ምንድነው የሚባለው? አጠቢዓቱል ኽልቅያ አለ፣ ቀጥሎ ደግሞ ጠቢዓ ሙክተሰባ አለ። የቱ ነው የሚያሸንፈው በሚለው ነው ሲከራከሩ። አንዱ የተፈጥሮ ያሸንፋል አለ፣ አንደኛው ደግሞ ሙክተሰባው ከጊዜ በኋላ በስልጠና በ training የተገኘው ነው የሚያሸንፈው ሲል አንደኛው እንዲህ አድርጎ ረታው። ድመቶቹ ሻማ ይዘው ሳለ በኪሱ አይጥ ይዞ መጣና ፊት ለፊታቸው አይጧን ሲወረውራት ሻማውን ኩራዙን ወረወሩትና አይጧን ቀጨም አደረጉ። ለዚህ ድመቶች አይጥ ሲያዩ ለመያዝ ይሄ አይነት ባህሪ ልባቸው ላይ ውስጣቸው ላይ ስለተጻፈ ያሸንፋል ያ ማለት ነው። ሌላ ታሪክ ልድገምላችሁ። አንድ አዕራቢይ ገጠሬ ምን ያደርጋል? አንዲትን ተኩላ ከጫካ ያገኝና ይዟት ወደ ቤቱ ይገባል። ይህችን የተኩላ ግልገል እቤቱ ያሳድጋታል። ሸረበሃ ወአከለሃ። ይህችን የተኩላ ግልገል ከጫካ አግኝቶ ወደ ቤት አስገብቶ አብልቶ አጠጥቶ ተንከባክቦ ያሳድጋታል። ከዛ በኋላ ከፍየሎቹ ጋር ተላመደች። ከፍየል መንጋጋ ተላምዳ ፍየሎቹን ጠብቃ የምትመለሰው ይህች ተኩላ ሆነች። ባይሆን አንድ ነገር ተከሰተ። መጨረሻ ላይ ተላምዳለች። አንዱ በአንዱ ላይ ጉዳት አያደርሱም ብሎ የተማመነው ይህ የገጠር አርብቶ አዳሪ አንድ ቀን ሀጃ ገጥሞት ተኩላይቱን በጉሮኖ ውስጥ ፍየሎቹንም በጉሮኖ ውስጥ አንድ ላይ ተዋቸውና ሄደ ዘግቶባቸው። ከዛን አንዲት ቀንዳም ፍየል መልኳ ያማረ ባለቤቱ ዘንድ ተወዳጅ የሆነች ከዚች ተኩላ ጋር መጨዋወት ይጀምራሉ።
መጨዋወት ሲጀምሩ ፍየል ባለቀንድ ነችና ተኩላይቱን ሆድ ሆዷን ትወጋታለች። እየወጋቻት አበሳጨቻት። አሁን የተፈጠረችበት ባህሪ መጣባትና ተኩላይቱ ፍየሊቱን ሆዷ ውስጥ ገብታ ቀርድዳ ጣለቻት። የሆድ ዕቃዋን ዘረገፈችው፣ ገደለቻት። ከዛ በኋላ ያ የገጠር ሰው ሻዕር ነው፣ አረብ ነው። ተመልሶ መጣ። አየ ሁኔታውን። አረቦች በሽዕር ይታወቃሉና የሚገርም ግጥምን ገጠመ። ግን የገጠመው ግጥም በእንስሳት ነው። ምንድነው ያለው? ኢዛ ካነ الطباع طباع سوء فليس بنافع فيها الأديب بقرت شويهتي وأفزعت نفسي ومن أنباك أن أباك ذيب። إذا كان الطباع የተፈጥሮ ባህሪው ከሆነ طباع سوء ክፉ ባህሪ፣ ጭካኔ አዘል ባህሪ ከሆነ إذا كان الطباع طباع سوء فليس بنافع فيها الأديب አሰልጣኙ train የሚያደርገው የሚገራው ሰው የሚጠቅመው ነገር የለውም። إذا كان الطباع طباع سوء فليس إذا كان الطباع طباع سوء فليس بنافع فيها الأديب بقرت شويهتي አለ። شاة ነበረ በተስጊር تصغير شاة شويهة بقرت شويهتي ፍየልዬን የምወዳትን ሆዷን ቀርድደሽ ገደልሻትን? وأفزعت نفسي ነፍሴን አስደነገጥሻት። ومن أنباك أن أباك ذئب አንቺ ተኩላ ሆይ አለ። ومن أنباك ማን ነው የነገረሽ? أنباك أي أنبأك أن أباك ذئب أي ذئب አባትሽ ተኩላ መሆኑን ማን ነው የነገረሽ አለ። ማን የነገራት? አላህ الذي أعطى كل شيء خلقه ثم هدى። ይሄ በእንስሳት ውስጥ ያለ ነገር ነው። አማ እብኑ አደም የሰው ልጅ ራሱን ማነጽ፣ ጉድለቱን መጠገን፣ ቆሻሻውን ማስወገድ አለበት የሰው ልጅ። አሁን ወደ ዋናው ርዕሳችን እንመለስና ወተዝኪየቱ ነፍስ ሚማ ዓሊቀ ዐለይሃ ሚን አምራድ ንፉስ ብለናል። እና ቀጥለን የምናየው አኒፋቅ። ኒፋቅ ማለት ንፍቅና ውስጥ ያለውን ነገር ደብቆ ሌላን ነገር ማሳየት ነው። ይሄ ከነፍስ በሽታዎች መካከል አንዱ ነው። ኒፋቅ በዝርዝር ከነፍስ በሽታዎች መካከል አኒፋቅ ይገኝበታል። ስለ ኒፋቅ እያየን ነው። ኒፋቅ ማለት ንፍቅና ማለት ነው። የውስጥን ነገር መደበቅ፣ ከውስጥ ከቀልብ ሌላ ነገር ይዞ ከላይ ሌላን ነገር ማሳየት፣ ውስጥ አዝኖ መሳቅ፣ ውስጥ ክዶ በውጭ ማመን፣ እየጠሉ የወደዱ ሆኖ መገኘት፣ ማስመሰል፣ ይሄ በሽታ ነው። ለምንድን ነው ሰዎች ኒፋቅ ውስጥ የሚገቡት? ሰዎች ኒፋቅ ውስጥ የሚገቡት ውስጥ ያላቸውን ነገር ይፋ ካደረጉ ጥቃት ይደርስብናል ብለው ስለሚያስቡ ነው። ስለዚህ ሳያምኑ አማኝ መምሰል ይጠቅማል ብለው ሲያስቡ አማኝ ይመስላሉ። ይሄ ኒፋቅ ነው። በተለይ በተለይ ኒፋቁ ደግሞ ከኢማን ጋር የተያያዘ ሲሆን፣ አላህን ሱብሓነሁ ወተዓላ መክዳት ሲሆን፣ ነብዩን ሰለላሁ ዐለይሂ ወሰለም መክዳት ሲሆን፣ ሙእሚኖችን መክዳት ሲሆን ያኔ አደገኛነቱ በጣም የባሰ ይሆናል።
ስለዚህ ነፍስ ፈሪ ስለሆነች ወደ ኒፋቅ ስለምታዘነብል ኒፋቅ ከሚባለው ነገር ልናጥባት ይገባልና የጅድ ውስጣችንን ያለውን ነገር ልናወጣው ይገባል። ሐቅ ከሆነ للحق أن يقال ويجهر به ማደባበስ ማድበስበስ የለብንም ማለት ነው። እና ኒፋቅ አንዱ በሽታ ነው ልናውቀው የሚገባው። ሌላኛው ኪብር፣ ኪብሩ ብሎ ማለት ኩራት ነው። መኮፈስ፣ መከመር፣ ሌላን መናቅ፣ እውነትን አለመቀበል፣ ሰዎችን አሳንሶ ማየት፣ ስልጣን ለኔ ነው የሚገባው፣ እኔ ለስልጣን ተገቢ ነኝ ማለት ይሄ በሽታ ነው። ከሰዎች መካከል ይሄ በሽታ የተጠናወታቸው ሰዎች አሉ። ሊለቃቸው ይገባል። አለበለዛ ከጀሊሉ ጋር ነው የሚጋጩት። ኩራት ወለሁል ኪብሪያ ነው የሚለው። ኪብሪያ የሚባለው የአላህ ልብስ ነው። የሚጋራኝን እሳት ዶለዋለሁ፣ እሳት ከተዋለሁ ስላለ አላህ የሌላ ሐቅ ነው። የነፍስ በሽታ ነው ሊታጠብ የሚገባው። ቡኽል፣ ስስት፣ ለሌላ አሳልፎ አለመስጠት፣ ሁሉን ነገር ለኔ ብቻ ይሁን ማለት ይሄም በሽታ ነው ሊወገድ የሚገባው። ሹህ፣ ሹህ ማለት ደግሞ ቡኽልና ሹህ ልዩነቱ ቡኽል ከራስ ንብረት መስጠት አለመፍቀድ ነው፣ መንፈግ ነው፣ ንፉግነት ነው። ሹህ ደግሞ የራሱ ያልሆነ ንብረት እንኳ ስጥ ሲባል ወይንም ሌላ ሲሰጥ ሲያይ እንዴት ይሰጠዋል፣ ለምን እሰጠዋለሁ ብሎ በሌላ ንብረት መሰሰት፣ ይሄ ደግሞ ጥግ የደረሰ ነው፣ ሹህ ነው። ለዚህ ነው አላህ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን የሚለው። የነፍሶቻቸውን ስግብግብነት የተጠበቁ ሰዎች እነኛ እነርሱ የተሳካላቸው ሰዎች ናቸው ይላል፣ የሚድኑ ሰዎች ናቸው ይላል። አላህ ከነሱ ያደርገን። ቀጥሎ ጠማዕ ነው። ጠማዕ መሆን፣ ማግበስበስ፣ መከመር፣ ተከምሮ ሲያየው ደስ ይለዋል፣ አለመጥገብ፣ ይሄምንም ይሄንንም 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 አለ። የሚያተርፍ የንግድ ዘርፍ ሲባል ለምስኪኖች እንኳን ሳይተው እዚህ ውስጥም ይገባል፣ እዛ ውስጥም ይገባል፣ እዚያ ውስጥም ይገባል። አስመጪ ከሆነ አምጥቶ ማከፋፈሉ ብቻ ሲበቃው እታች ወርጄ ካልቸረቸርኩ ይላል። ይሄ ጠማዕነት ነው፣ ስግብግብነት ነው። የሌሎች ሁሉ የኔ ይሁን ማለት ነው። በሽታ ነው ይሄ። አለመጥገብ፣ አለመርካት፣ አለመጠርቃት፣ ያይጠረቃም ይባላል። አላህ ይገላግለን። ወልከሰል፣ ይሄ ደግሞ መልካም ስራ እየተሰራ እየታየ ሰውየው ከዛ መዘናጋቱ፣ ወደ መሬት መዘፍዘፉ፣ መሬት አለቅህም ስትለው ማለኩም ኢዛ ቂለ ለኩም እንፊሩ ፊ ሰቢልላሂ ሳቀልቱም ኢለል አርድ፣ ቃሉ ራሱ ሰቂል ነው። ምን አላችሁ ለእናንተ ተነሱ በአላህ መንገድ ተንቀሳቀሱ ስትባሉ ወደ መሬት የምትወዘፉት፣ ወደ መልካም ስራ አለመነሳሳት፣ እንደው ክብድ ክብድብድ ማለት መታሸት፣ ይሄ በሽታ ነው ሊለቀን የሚገባው። ከሰል ይባላል። ወተቃዑስ፣ ዛሬ ነገ በኋላ ሰራዋለሁ፣ ኡፍ ተፈታተሁ እባክህ ከባበደኝ፣ መልካም ስራ እየሰራ ሰዎች እየዘሩ ሰዎች እያረሱ ነገ እነሱ ሲያጭዱ ሲሰበስቡ ሲከምሩ እሱ ነዳማን ብቻ ጸጸትን ሊያተርፍ፣ ነጋዴዎች ሲነግዱ ገበሬዎች ሲያርሱ ሲዘሩ እሱ ቁጭ አለ፣ ያልዘራውን ነገር ሊያጭድ ነው። ሰዎች ሲሰግዱ ካልሰገደ፣ ሲቀሩ ካልቀራ፣ ሲዘክሩ ካልዘከረ፣ ሲጾሙ ካልጾመ፣ ነፈቃ ሲያደርጉ ካላደረገ በሰው ሊኖር ነው? ላ፣ ይሄ በሽታ ነው። ነብዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك አሉ፣ من البخل ብለዋል፣ ومن الجبن ብለዋል፣ ومن الكسل ብለዋል። أعوذ بك ነው ያሉት፣ በአንተ እጠበቃለሁ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። والعجز ደካማነት፣ ልፍስፍስነት፣ ይሄም በሽታ ነው፣ ሊቀየር ይገባል። አካል ሳይደክም ውስጥ ፍስስ ሲል ማለት ነው። ጦር ከፈታው ወሬ የፈታው ይባላል። በትናንሽ ፕሮፓጋንዳ እጁ መጨበጥ ሲችል ቄጠማ ሲሆንበት፣ እግሩ መራመድ ሲችል ሙሸለል ሲሆንበት፣ ሽባ ሲሆንበት፣ ይሄ ነው ሳይሞት የሞተ፣ ሳይገሉት በራሱ የሞተ። ይሄ በሽታ ነው፣ የውስጥ በሽታ። አላህ ሳይራመዱ ሀይ ያደረጋቸው ሰዎች አሉ። በዊልቸር እየሄዱ ለሰዎች ቻርጅ የሆኑ ሰዎች አሉ። አንዳንዶችም አሉ። ለዚህ ለቁመት ከሆነ እንደ ግመል የረዘሙ፣ የወፈሩ፣ የገዘፉ ለምንም የማይበጁ። አንዳንዶች ደግሞ አላህ በረካ በውስጣቸው ያስቀመጠባቸው አካላቸው ቀጫጭን አጫጭር ቁመት እንኳ ቢሆኑ ከቁመታቸው በላይ ስራቸው ያስከበራቸው ቁም ነገረኞች አሉ፣ ሙሐሪኮች። ስለዚህ እነሱ አልፈዋል፣ ነፍሳቸውን አጽድተዋል። ትላልቆቹ ከግዝፈታቸው ጋር መንቀሳቀስ ሳይችሉ ሳይሞቱ ሞተው ነፍስያቸው አሸንፋቸው በበሽታ ውስጥ ዳክረዋል። መታጠብ አለበት፣ ይሄ በሽታ ነው። ወልበጊ ድንበር ማለፍ፣ ይሄም በሽታ ነው። እንዴት ድንበር ማለፍ? አለመጥገብ፣ ወደ ሰው መዝለል፣ በአይን ድንበር ማለፍ በሽታ ነው። ይሄም አንዳንድ ሰው አለ፣ ሰው ቤት ሄደ ያለውን ነገር በሙሉ በአይኑ ጥርግ ያደርገዋል። ጣራ ላይ ምን አለ? ግርግዳ ላይ ምን ተንጠላጠለ? መሬት ላይ ምን አለ? ይሄ ጣሪያህ እንዴት ያምራል! ይሄ ግርግዳህ እንዴት ያምራል! በስንት አስቀባኸው? ይሄን ጌጥ በስንት ገዛኸው? ይሄን ሶፋ በእንትን አልከው? እንደው ጭንቅ ባለቤቱ እንደው ጭንቅ ዋጋ መጠየቅ ነው። በስንት ተከራየኸው? እንደው አይኑ በቃ ጥርግ፣ ጓዳም ገባ ጥርግ፣ ሴቶችን ብቅ አሉ ጥርግ፣ በአይኑ ተቀብሎ ይሸኛቸዋል። ይሄ አደብ ማጣት ነው፣ ድንበር ማለፍ ነው፣ የአይን ድንበር ማለፍ። ደግሞ ሌላኛው በምላሱ ድንበር ያለፈ አለ። ካልተናገረ ያቁነጠንጠዋል፣ ወይ ካልተናገረች ያቁነጠንጣታል። ሰዎች መቼ በጨረሱ፣ እኔ መቼ በተናገርኩኝ፣ ኦ አረ ተናግሬ ልተንፍሰው፣ በቃ ምላስ ቻቻቻቻቻቻ ተከፍቶ የተተወ ሬዲዮ ይመስላል። ርዕስ የለውም። እዚህ ይገባል፣ እዚህ ይወጣል። هذا فضول الكلام። ምን ነው ዝም አለ? እንደው ምን ነው ዝም ባለ? መች ነው ዝም የምትለው እስኪባል ሰዎች እስኪመኙ ድረስ ምላሳቸው ድንበር አልፎ እማይነካው የለም። ይሄ በጊ ነው፣ ድንበር ማለፍ ነው። ስለዚህ ይሄ ራሱን የቻለ በሽታ ነው። በልበል አለኝ፣ ተናገር ተናገር አለኝ፣ ምላሴን በላኝ። ይሄ ነው። ጆሮዬን አሳከከኝ፣ አረ ይሄን ነገር ታልሰማሁኝ፣ ስለዚህ አንገቴን አመመኝ፣ አትይ ከተባለ ካላየሁኝ አይቼ ውጣልኝ። ስለዚህ ውስጥ እንዲህ እንዲህ ማለት ነው የሚያቁነጠንጣል። አዑዙ ቢላህ በሽታ ነው፣ መታጠብ አለበት። አሕበቲ የነፍስን በሽታ እየዘረዘርን ነው ገና። መጀመሪያ በሽታው ይታወቅ አይደለም እንዴ? በሽታውን ያልተናገረ ሕክምና አይገኝለትም ይባላል። እንወቀው እስቲ፣ እንተማመን መጀመሪያ፣ ከዛ በኋላ እናጥባታለን። ወሀከዛ። ባለፈው ፕሮግራማችን ስለ ነፍስ በሽታዎች እየዘረዘርን ነበረ የቆምነው። ዘርዝረን አልጨረስንም። መጀመሪያ በሽታዎቹን ማወቅ አለብን። በሽታውን ያወቀ ሕክምና ይፈልጋል። በሽታውን የተናገረ ሕክምና ያገኛል። አላህ ሱብሓነሁ ወተዓላ ያለብንን የነፍስያ ችግር ከውስጣችን የምናወጣና ነፍስያችንን የምናጸዳት አላህ ዘንድም ተወዳጅ የምናደርጋት አላህ ያደርግልን። ወቢላሂ ተውፊቅ። ከነፍስ በሽታዎች መካከል ዘርዝረን የደረስንበት አዙልም የሚለው ነው። ዙልም ማለት በደል ነው። በደል ማለት አንድን ነገር ያለ ቦታው ማስቀመጥ ነው። የሰው ልጅ በዳይ ነው። ነፍስ በደልን ትወዳለች። ካልተገታች፣ ካልተመከረች፣ ካለዘበች በስተቀር። እና ምን ይላሉ? ዙልም የሰው ልጅ ነፍስ ውስጥ ያለ ነገር ነው። የሰው ልጅ የራሱ የሆነው አይበቃውም፣ ሌላን ይከጅላል፣ የበላይነትን ይፈልጋል፣ ተሰሚነትን ይፈልጋል። ሌሎች ዝም ይበሉ እኔ ልናገር፣ ሌሎች ባይበሉ ግድ የለኝም፣ እኔ ግን ልብላ፣ እኔ ስልጣን ላግኝ፣ ሁሉ ነገር የኔ ይሁን ይላል። ትንሽ የሚጋፋው ሰው ከመጣ መኮርኮም ደስ ይለዋል። ይሄ በሽታ ነው። ስለዚህ ነፍሳችንን ከዙልም ልናጠራት ይገባል። አለበለዚያ ግን የሚገጥመን ነገር እጅግ አስቸጋሪ ይሆናል። ሁላችንም አላህ ስብሓነሁ ወተዓላ ዘንድ መቅረባችን አይቀርም። ነብዩ ሰለላሁ ዐለይሂ ወሰለም እያንዳንዱ ሰው ለበደለው ሰው የበደለውን ያጎደለበትን ነገር ሳይከፍል ነፃ አይሆንም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እንኳ ሰው ይቅርና አሻቱል ቀርና ቀንድ ያላት ፍየል እንኳ ቀንድ የሌላትን ፍየል በዱንያ ላይ ወግታት ከሆነ አላህ Subhanahu Wa Ta'ala ሁለቱንም ቀስቅሶ ቀንድ ለሌላት ፍየል ቀንድ ሰጥቶ የወጋቻትን ፍየል እስክትወጋት ድረስና ቅሳስ እስኪመለስ ድረስ አላህ Subhanahu Wa Ta'ala እነሱን አፈር ሁኑ አይላቸውም። መጨረሻቸው አፈር መሆን ነውና። ነብዩ ሰለላሁ ዐለይሂ ወሰለም አተድሩና መልሙፍሊስ፣ ድሃ ማለት የከሰረ ማለት ማን እንደሆነ ታውቃላችሁ ወይ ብለው ሰሃቦቻቸውን ሲጠይቁ አልሙፍሊሱ ፊና መን ለይሰ ለሁ ዲርሃሙን ወላ ዲናር፣ ከኛ መካከል የደኸየ ማለት ዲናርና ዲርሃም የሌለው ሰው ነው ብለው ሰሃቦቹ መልስ ሲሰጡ ነብዩ ሰለላሁ ዐለይሂ ወሰለም ትኩረት አድርገው ያስተላለፉት መልእክት ምንድነው? ሙፍሊስ ማለትማ የቂያ ማለት እንዲህ የሆነ ሰው ነው አሉ። የሆነ ሰው ይመጣል፣ የሰገደበትን፣ የጾመበትን፣ የሰደቀበትን አጅር ይዞ ይመጣና ግን ሰዎችን በመበደሉ قد ضرب هذا وشتم هذا وأكل مال هذا፣ አንዱን መጥቶታል፣ አንዱን ዘልፎታል፣ ሰድቦታል፣ የአንዱን ገንዘብ በልቷል። ከዚያን ለበደላቸው ሰዎች ሁሉ ከሱ አጅር እየተቆረሰ ይሰጣል። ሰድቦኛል እገሌ ጌታዬ ሆይ ይላል። የተሰደበበትን አጅር ከአላህ ይቀበላል። ከዚህ ሰውዬ አጅር ተቆርሶ ይሰጠዋል። የተመታውም የተሰደበውም ገንዘቡ የተወሰደበትም ይሄ ሁሉም ይሻሙበታል ሰውየው ላይ። በዳይ ነው ሰውየው፣ መልካም ስራ ግን አለው። ከዛ በኋላ ሐሰናቱ ካለቀ በኋላ ምን ይደረግ? አላህ ዓድል ነው፣ ዓዲል ነው፣ ፍትሃዊ ነው። ታዲያ ምን ይደረጋል? የበደላቸው ሰዎች ሳያልቁ ሐሰናቱ ካለቀ የነኛ ሰዎች ወንጀል ከነሱ ላይ ተነስቶ እሱ ላይ ይደረብና የሱ ሐሰናት አልቋል።
በምን ጀነት ይገባል? ወደ እሳት ይወረወራል። ሙፍሊስ ማለት ይህ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ለምን ሰዎችን እንሳደባለን? ለምን ሰዎችን እንመታለን? ለምን ሰዎችን እንዘልፋለን? ለምን ሰዎችን እናማለን? ሪፍቀን ቢና ቢአንፉሲና፣ ለራሳችን እንዘን፣ አጅራችንን አንጠበው፣ አንቆራርሰው። ሀከዛ አነሚማ ወሬ ማዳረስ፣ ሰዎችን ማጋጨት። ነሚማ ብሎ ማለት የሚያጣላ የሚያዋድድ ሳይሆን የሚያጣላ መሆኑን እያወቅን አልሰማህም እንዴ እገሌ እኮ እንዲህ ሲልህ ነበረ፣ እንዲህ ሲልህ ነበረ፣ እሱም ብሎ ወዳጅ እያለ ወሬ ያዳርሳል፣ በሰዎች መካከል ያጋጫል። ይሄ የነፍስያ በሽታ ነው። ነብዩ ሰለላሁ ዐለይሂ ወሰለም ላ የድኹሉል ጀነተ አነማሙ ይላሉ። አነማም ወሬ አቀባይ፣ የሚያጣላ ወሬን አዳራሽ የሆነ ሰው ጀነት አይገባም። ስለዚህ ሰዎችን የሚያጣላ መሆኑን እያወቅን ወሬ ማድረስ የለብንም። የምትናገረው ምላስ ነች። ምላስ ግን የምትናገረው ቀልብ ሲያዛት ነው። ነፍስያ ስትቆሽሽ ነው። ይሄ በሽታ ነው። ለዚህ በሰዎች መካከል ማባዛት ያለብን ማዳረስ ያለብን ለነሱ ፍቅር የሚጨምርን ነገር፣ የሚያዋድዳቸውን የሚያቀራርባቸውን ነገር እንጂ የሚያኮራርፋቸውን የሚያናቁራቸውን ነገር መሆን የለበትም። ወልዒያዙ ቢላህ። አልጊባ፣ ጊባ ማለት ሐሜት ነው። ይሄም የነፍስ በሽታ ነው። አንዳንድ ሰው ሐሜት ሲነሳ እሺ ከዚያስ ጉድ እያለ ያሟሙቃል። በደሉስ መሳተፍ ነው። ይህ ሰዎችን ካላማ የማይደሰት አለ። አንድ አጋጣሚ ልንገራችሁ። አንድ ሰው በሕክምና ተመርቆ ስራ ይይዛል፣ ክፍለ ሀገር ይመደባል። ከዚያን የሱ ቢሮና የአለቃው ቢሮ ጎን ለጎን ነው። በኮምፖርሳቶ ነው የተለየው፣ plywood። ከዛ በኋላ ከቆይታ በኋላ ተመልሶ ወደ ጓደኞቹ መጣና ስራ እንዴት ነው አሉት። ተው እባክህ ስራ አይደላም አለ። ምንድነው ያልደላህ ነገር? የኔና ያለቃዬ ቢሮ አጠገብ ላጠገብ ነው አለ። ታዲያ ምን አጎደለብህ ያ ነገር? አለቃህን የማታማበት ስራ ምን ስራ ነው አለ። ሱብሃንአላህ፣ አለቃህን የማታማበት ስራ ምን ስራ ነው? ሰዎች ተሰብስበው ቡና አፍልተው ይጠጣሉ። ብዙ ጊዜ ሴቶች በዚህ ይታማሉ። ወልዒያዙ ቢላህ ሴት ወንድ አይባልም። ሐሜት ላይ የተሳተፈ ሁሉ የተወገዘ የተወቀሰ ነው። ግን ስንሰባሰብ የሰውን ስጋ መብላት የለብንም። አላህ ጀለ ወዓላ ምንድነው ያለው? ያ አዩሃ አለዚነ አመኑ እጅተኒቡ ከሲረን ሚነ ظን አለ። እናንተ ያመናችሁ ሰዎች ሆይ እጅተኒቡ ከሲረን ሚነ ظን፣ ከጥርጣሬ ብዙውን ራቁ ይላል። ኢነ ባዕደ ظኒ ኢስሙን፣ ከጥርጣሬ ገሚሱ ግማሹ ወንጀል አዘል ነው ይላል። ኢስሙን ወላ ተጀሰሱ፣ አንዳችሁ የአንዳችሁን ነውር አይፈላፈል፣ ሰላይ አይሁንበት። ምኑ ጋ ተንሸራተተ፣ ምኑ ጋ ወደቀ፣ እንደው አይቼው ላበሽቀው ብሎ የሰውን አይብ መከታተል ይሄ የሙስሊም ስነ ምግባር አይደለም። ወላ የግተብ ባዕዱኩም ባዕዳ አለ፣ ከፊላችሁ ከፊላችሁን አይማ ይላል። እሱ በሌለበት አጭሩ፣ ግትሩ፣ ዱባው እያሉ ደግሞ እሱም ብሎ ይጀመራል። በዚህ ሰውየው በቦታው ቢኖር የሚያናድደው የሚያቃጥለው የሆነን ነገር እንናገራለን ከበስተጀርባው። ይሄ ጊባ ነው። የሌለበትን ነገር ከተናገርን ደግሞ እብለት ይባላል፣ ቡህታን ይባላል። ሁለቱም በሽታ ነው። እና ወላ የግተብ ባዕዱኩም ባዕዳ፣ አንዳችሁ አንዳችሁን አይማ አለና ምሳሌውን አዩሂቡ አሐዱኩም አን የእኩለ ለሕመ አኺህ መይታ ፈከሪህቱሙህ አዩሒቡ አሐዱኩም አንዳችሁ ይወዳል ወይ አን ያእኩለ ለሕመ አኺህ መይታ የወንድሙን ስጋ መብላትን ይወዳልን? ፈከሪህቱሙህ ያንንማ ጠላችሁት፣ ሐሜቱንም እንደዛው ጥሉት ይላል አላህ። አላህንም ፍሩ፣ ወተቁላህ አላህንም ፍሩ፣ የከለከለን እሱ ነውና። ኢነላሃ ተዋቡን ረሒም ይላል። ከተመለሳችሁ አላህ ተውበትን ተቀባይ ነው፣ ንስሐን ተቀባይ ነው፣ ደግሞ መሐሪ ነው ይላል። ስለዚህ ኢንሻአላህ ምላሳችንን እንጠብቅ። ይህቺ ምላስ የምትባል ነገር ጣጣ ታመጣብናለች። ነብዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ብኑ ጀበል ኩፈ ዐለይከ ሃዛ ምላሳቸውን ይዘው እኮ ነው። ፈአምሰከ ቢሊሳኒህ ምላሳቸውን ጫፉን ይዘው ኩፈ ዐለይከ ሃዛ ይሄንን ጠብቀው ይሄንን ጠብቀው አሉ። ከዛ በኋላ ምን አለ ሙዓዝ ብኑ ጀበል ነብዩን ሰለላሁ ዐለይሂ ወሰለም አኢና ለሙአኸዙና ቢማ ነተከለሙ ቢህ እኛ በምንናገረው ንግግር እንጠየቃለን እንዴ እንያዛለን እንዴ የአላህ መልእክተኛ ሲላቸው እንዴት ይሄን አላወክም? ሰኪለትከ ኡሙክ እናትህ ትጣህ ሞተሃል፣ እንዴት ይሄንን አላወክም? ከዛ በኋላ ሰዎችን ጀሃነም ውስጥ በአፍጢማቸው የሚደፋቸው በፊታቸው የሚደፋቸው ነገር ምን ሆኖ ነው? ኢላ ሐሳኢዱ አልሲነቲሂም የምላሶቻቸው ጣጣ እንጂ ምላሶቻቸው የሰበሰቡት ያጨዱት የከመሩት እንጂ ምንድነው ጀሃነም ውስጥ የሚደፋቸው ይላል። አላህ ሱብሓነሁ ወተዓላ ከምላስ ጣጣ ከምላስ ወንጀል ከሚድኑት ሰዎች አላህ ያደርግልን። አሕበቲ አሁንም ከነፍስያ በሽታዎች መካከል ሐሰድ ይገኝበታል። ሐሰድ ማለት ምቀኝነት ነው። ማ ሁወ አልሐሰድ? ሐሰድ ማለት አን ተክረሃ ቲልከ ኒዕመተ ሊአኺከ ወቱሒበ ዘዋለሃ ዐንሁ። አንድ ኒዕማ ወንድምህ ሲደርሰው፣ እህትሽ አንድ ኒዕማ ሲደርሳት ያንን ኒዕማ በሱ ላይ ማየትን መጥላት፣ ይሄ ምቀኝነት ነው የሚባለው። ምቀኝነትን ነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቀውናል። ኢያኩም ወልሐሰድ፣ አደራችሁን ምቀኝነትን ተጠንቀቁ፣ ምቀኝነትን ተጠንቀቁ። ምቀኛ የሆነ ሰው የአላህን ሱብሓነሁ ወተዓላ ቀደር ነው የሚጋፋው። አላህ ለሱ በመስጠቱ ትክክል አይደለም፣ አይገባውም ነው የሚለው። አላሁ ጀለ ወዓላ በፍጡራን መካከል ባሰራጨው በመደበው ኒዕማው አላህ ፍትሃዊ ነው። ለሕክመትማ አላህ ለሚያውቀው ጥበብ ነው አንድን ነገር የሚያደርገው። ከማ ወረደ ፊል ሐዲስ አልቁድሲ አላህ ከባሮቼ መካከል ህመም የሚስማማው አለ፣ ጤንነት ካገኘ ከመንገድ የሚወጣ። ከባሮቼ መካከል ደግሞ ሀብት የሚስማማው አለ፣ ለሱ እዝነት አላህ ከሀብቱ ጋር ያቆየዋል፣ ከደህየ የሚከፍር ማለት ነው። ከባሮቼ መካከል ደግሞ ድህነት የሚስማማው አለ፣ ሀብት ካገኘ ከመስመር የሚወጣ። አላህ Subhanahu Wa Ta'ala ለኛ የሰጠን ነገር ከሱ በሆነ ፍትህ ነው፣ ስለኛ የሚያውቀው እሱ ነው። ለዚህ አላህ በሰጠን ነገር እንውደድ። ለሰዎች አንድ ኒዕማ ቢደርሳቸው የዛሬውን ኒዕማ ነው እኛ ያየነው፣ ነገ ሒሳብ ነው። ዑመር ኢብኑ አልኸጣብ አንድ ብርጭቆ ነቢዝ፣ አንድ ብርጭቆ የተበጠበጠ ማር ቀረበላቸው፣ ብርዝ። ከዛ በኋላ አሽከረከሯት አሽከረከሯት አሽከረከሯትና ሳይጠጧት ቀሩ። አስከትለው የተናገሩት ነገር የሚደንቅ ነው። ምን አሉ? አዱንያ፣ ይህች ዱንያ ማለት ሐላሉሃ ሒሳብ ወሐራሙሃ ዕቃብ። ሐላሉሃ ሒሳብ፣ ዱንያ የተፈቀደው ነገር ሐላሉ የተሰጠህ ኒዕማ ሒሳብ ግምገማ አለበት። ثم لتسألن يومئذ عن النعيم። ከዚህም በኋላ በዚያን ጊዜ በዚያን ዕለት አላህ ስለሰጣችሁ ስለ እያንዳንዱ ጸጋ ትጠየቃላችሁ። ሒሳብ የሚባል ነገር አለ።
ሰዎች ዛሬ ለሀገር ውስጥ ገቢ በሚያቀርቡት የሂሳብ ሪፖርት ይጨናነቃሉ። እሱንም ብዙ ነገር ተደባልቆበት ጀለ ወዓላ አላህ ሱብሓነሁ ወተዓላ ፊት ስንቆም ከሱ ማለት ነው የሚደበቅ ነገር የሌለ ሲሆን ውጫችንንም ውስጣችንንም የሚያውቀው አላህ ሱብሓነሁ ወተዓላ ዘንድ ስንቀርብስ እንዴት ነው የምንሆነው? ባጭሩ ዱንያ ማለት ሐላሉሃ ሒሳቡን ወሐራሙሃ ዕቃቡን አሉ። ሐላሉ ሒሳብ ነው፣ ሐራሙ ደግሞ ቅጣት አለበት። ስለዚህ ሰዎች በደረሳቸው ኒዕማ ገና አላህ ፊት ቀርበው ሊጠየቁበት ስለ እያንዳንዷ ነገር ሚን አይነ እክተሰበሁ ከየት ነው ያመጣው ያንን ገንዘብ፣ ወፊማ አንፈቀሁ በምንድን ነው ያወጣው ያዋለው ያለው ሰው እንደው ሞጅረጥ አድርጎ ለፈለገው ነገር ሲከፍል ኢስራፍ ሲያደርግ እሱማ አለው እንደፈለገ ያወጣል እንላለን። አናቀውም ሒሳቡን። የቂያማ ዕለት ግን ምን አለበት ባልተሰጠው ብሎ ይመኛል። ገንዘብ የአላህ ስብሓነሁ ወተዓላ አማና ነው፣ እኛ ዘንድ የተቀመጠ አማና ነው። አላህ ስብሓነሁ ወተዓላ ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ፣ በዚያ በእርሱ ላይ የተመደባችሁ ካደረጋችሁ ነገር ላይ መጽውቱ ነው የሚለው። አማና ነው፣ የአላህ ስብሓነሁ ወተዓላ ሐቅ ነው። በአግባቡ ካላወጣነው እንጠየቃለን። ስለዚህ አላገኘንም፣ ጥረናል፣ ለፍተናል፣ ሰበቡን አድርሰናል። ካላገኘን ግን በቃ አላህ አልፈለገውማ፣ ቢመጣ እኔን ያጠፋኛል፣ አኺራዬን ያበላሸዋል እላለሁ። ሰው ስላገኘው ስለምን እቀናለሁ እኔ? ለዚህ ሐሱድ ማለት ሐሱድ ምቀኛ የሚያስደስተው ነገር የለም። ሰዎችን ሁሉ ማስወደድ ይቻላል፣ ሐሱድን ግን ማስወደድ አይቻልም። አንድ ቂሳ አለ። ቂሳው የበኑ እስራኤል ቂሳ ነው። ምን ይላል? ኢብሊስ ሸይጣን ወደ ፈርዖን መጣ ይላል። ወደ ፊርዓውን አነ ረብኩም ልአዕላ ወዳለው እጅግ ጨካኝ ወደ ሆነው ወደ ፈርዖን መጣ። ፈርዖን ማለት ከሙሳ ጋር ያመኑትን ሰዎች ምንድን ነው ያለው? ለኡቀጢዐነ አይዲየኩም ወአርጁለኩም ሚን ኺላፊን ወለኡሰሊበነኩም፣ እጅና እግራችሁን እያናጋሁ ቆርጥና ከዛ በኋላ በተምር ጉቶ ላይ ሰቅላችኋለሁ ነው ያለው። በአላህ ስላመኑ ብቻ አነ ረብኩም ልአዕላ ያለውን ፈርዖን ሸይጣን ጎበኘው። ከዛ በኋላ ማነህ አንተ አለው ይላል ፈርዖን ፊርዓውን። እኔ ነኝ ሸይጣን አለ። ለዕነቱላህ አለይክ የአላህ እርግማን ይውረድብህና አለው ይባላል። ባክ ክፈት። ገባ። ከዛ በኋላ ፈርዖን ይጠይቀዋል ይላል። እንደው ግን ከኔና ካንተ የባሰ ተንኮለኛ አለ ወይ በዚህ ምድር ሲለው አዎ ይላል ሸይጣን። ማን ነው እሱ ሲለው ሐሱድ የሚባል አለ። ሐሱድ ማለት ምቀኛ ማለት ነው። እንዴት ነው ከኔና ካንተ የሚብሰው ሲል ልንገርህማ አንድ ቂሳ አለኝ አለው አሉ። ምንድነው እሱ? ይሄ ሐሱድ የሚባልን ሰው፣ ሐሱድ ማለት በባህሪው ተገልጾ ነው የሚባልን ሰው ከዕለታት አንድ ቀን ጠየቅኩት፣ ሄድኩና ጎበኘሁት አለ። ከዛ በኋላ ይሄንን ሐሱድ እባክህ የሆነ ነገር እንድታደርግልኝ እፈልጋለሁ አለኝና ምን ላድርግልህ፣ የፈለግከውን ነገር አደርግልሃለሁ አልኩት። ከዚያን ምን አለኝ ሐሱዱ ምቀኛው ሰውዬ፣ ጎረቤቴ አንዲት ላም አለችው፣ ግቷ የሞላ ጧት ማታ የምትታለብ፣ ያችን ላም እንድትገልልኝ ፈልጋለሁ አለኝ። ምን ያደርግልሃል ላሟ ብትሞት ባትሞት፣ ላንተ 10 የሷን አይነት ላም ልስጥህ ብዬ አልኩታል። የሷን አይነት 10 አለኝ አለ። ይሄ አያስደስተኝም፣ አረካኝም፣ አጠረቃኝም አለ። የሚያረካኝ በቃ የሱን ማጣት ማየት ነው ብሎ አለኝ አለ። ስለዚህ ያችን ላም ባለግቷን ገደልኩለት አለ። የሚያረካው ምንድነው? የሰው ማጣት፣ የሰው መቆርቆዝ፣ የበታች መሆን። መች ወድቆ ባየሁት፣ መች የተንገላታ ሆኖ ባየሁት፣ መች በእጄ ላይ ወድቆ ይሄን አጥቶ በለመነኝ ብሎ የሚመኛለ። አዑዙ ቢላህ። ይሄ ከባድ በሽታ ነው። ሌላኛው በሽታ ሕቅድ ነው። ሕቅድ ማለት ሁሉን ነገር መጥላት፣ በጥሩ ነገር አለመደሰት። አዑዙ ቢላህ። ሐቁድ ማለት ሰዎች መልካም ነገር ሲሰሩ አይቶ የማይረካ ማለት ነው። ምን ይባላል? መን ስተርዲየ ፈለም የርዳ ፈሁወ ሸይጣን። ይሄ የሸይጣን ባህሪ ነው። መን ስተርዲየ መልካም ነገር ተደርጎለት ተሰርቶለት አይቶ የማይደሰት ሰው ቁርአን አሳምሮ ሲቀራ አይደሰትም። ሰው ኢማም ኸጢብ ሲሆን አይደሰትም። ሌሎች መልካም ስራ ሲሰሩ እንደው ይቃጠላል፣ ይነዳል። ለምን ሲባል በቃ መልካም ነገር አያስደስተውም እሱን። እንዲህ ያለ በሽታ ያለበት ሰው ትልቅ በሽታ ነው ያለበት። እና መን ስተርዲየ ፈለም የርዳ መልካም ነገር የሚያስደስት ነገር ተደርጎለት እሱን አይቶ የማይደሰት ሸይጣን ነው አሉ። አዑዙ ቢላህ። አላህ ሱብሓነሁ ወተዓላ ከዚህ ነገር ያርቀን ይገላግለን። አልበግዳ ጥላቻም እዚህ ውስጥ ነው የሚካተተው። ሌላኛው አልዓዝል። ዓዝል ማለት ከሰው መራቅ፣ ከሰው ጋር አለመቀላቀል፣ ብቸኝነትን መምረጥ፣ ከሰው ጋር መብላት አለመውደድ፣ ከሰው ጋር መነጋገር አለመውደድ። ይሄም አንድ ራሱን የቻለ የሳይኮሎጂ ችግር ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰዎችን ርቆ ብቻውን ዒባዳ ከሚያደርግ ሰው ያስበለጡት ማንን ነው? ከሰዎች ጋር ተቀላቅሎ የነሱን አዛ ችሎ፣ እነሱ በብዙ ነገር ቢያስከፉትም ችሎ ከሰዎች ጋር ተግባብቶ የሚኖርን ሰው ነው ያስበለጡት። እና አንዳንዶቻችን ከሰዎች ርቀን በአንድ ክፍል ውስጥ ብቻ ተወስነን ሰዎችን ማናገር አንፈቅድም። ከሰዎች ጋር መብላት አንፈቅድም። አዝልን እንፈቅዳለን፣ እንወዳለን። ይሄ በሽታ ነው። እና ከሰዎች ጋር አለመቀላቀል ኢዕቲዛል ነው፣ ከሰዎች ጋር አለመቀላቀል። ሌላኛው ደግሞ አገልባጩ አዝል አለ። ኢዕተዘለ ማለት ከሰዎች ጋር ተነጠለ ነው። አዘለ ማለት ግን ሰዎችን ገፋ ማለት ነው። ሰው ሲያናግረው ዝም በለኝ እስኪ አብረን እንብላ፣ አልበላም ካንተ ጋር፣ እስኪ እንነጋገር፣ አልፈቅድም ካንተ ጋር መነጋገር። ሰዎችን መግፋት። ለዚህ ተውት ባካችሁ እሱን ይባላል። ይሄ በሽታ ነው። ለዚህ ሰዎች ወደኛ ሲመጡ ቢወጅህን ጠልቅ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ወለው አን ተልቃ አኻከ ቢወጅህን ጠልቅን ብለዋል። የሰደቃ ትንሽ የለውም። ሙስሊም ወንድምህን ፈገግ ባለ ፈገግታ በተሞላው በሻሻ በተሞላው ፊት መቀበል እንኳ ሰደቃ አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና አሕበቲ እንግዲህ ዲናችን አላህ Subhanahu Wa Ta'ala ለኛ ሙሉ መመሪያ አድርጎ ያወረደልን ይሄ ዲናችን ረዛኢል የተጠሉ የወረዱ ዝቅ ያሉ ዝቅ የሚያደርጉ ነገሮችን ሁሉ እንድንርቅ፣ እንደዚሁም ደግሞ በተከበሩ በሚወደዱ ባህሪያቶች ደግሞ እንድንታነጽ ምርጥ ሰዎች እንድንሆን ያዘናል። አሁንም ከነፍስ በሽታዎች መካከል አንዱን እንጠቅሳለን፣ ሌላኛውን እናስከትላለን። አርያ። አርያ ማለት ይዩልኝ የሚባል የነፍስያ ጉጉት ነው። ነፍስ የበላይነትን ትወዳለች። ነፍስ ሰዎች ቢያጨበጭቡላት ትወዳለች። ነፍስ ሰዎች ስለሷ ቢያወሩላት ትመኛለች። የሰዎች የንግግር ርዕስ ብትሆን ትመኛለች ነፍስ። ወልዒያዙ ቢላህ። አርያ ብሎ ማለት ይዩልኝ ማለት ነው። ለይዩልኝ ብሎ መስራት ነው። ይሄ ነገር የኢኽላስ ሙዳድ ነው።
ኢኽላስን የሚቃወም ነገር ነው። ስራን የሚያበላሽ ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም አኽወፉ ማ አኻፉ ዐለይኩም፣ እኔ ከምሰጋላችሁ ነገር ሁሉ እጅግ አስጊው የሆነውን ነገር ልንገራችሁ ወይ አሉ። አሽርኩል አስገር፣ ትንሹ ሽርክ ነው እሱ፣ ወሁወ ሪያ፣ ይዩልኝ ማለት ነው ይላሉ ነቢ ስ ሰለም። ወሊዓዙ ቢላህ፣ አላህ ከዚህ በሽታ ይገላግለን። አሪያ ይዩልኝ ይስሙልኝ ማለት የሚጠቅም ነገር አይደለም። ስራን ያበላሻል። ትልቁ ሽርክ ስራዎችን ሁሉ ይዞ አግበስብሶ ያጠፋል። ሪያ ደግሞ ከሱ ጋር የተቆራኘውን ስራ ገደል ያስገባዋል። ለምሳሌ ሰውየው ሌላ ጊዜ እንደው ላጥ ላጥ አድርጎ የሚሰግድ ሆኖ ደግሞ ሰዎች በአካባቢው ሲኖሩ እንግዶች ሲመጡ እሱ ምናልባት ሹመት ከነሱ የሚከጅል ሹመት ከነሱ የሚከጅልባቸው የሆኑ ሰዎች ሲመጡ ሰላቱን አሳምሮ ከሰገደ ያኔ ሪያ ይባላል። ይዩልኝ ብሎ ነው የሰገደው። ቀደም ቀደም ይላል፣ ልታይ ልታይ ይላል፣ እስቲ ፊቴን ላስገርፍ ይላል። ይሄ ተገቢ አይደለም። የአንድ ሙስሊም ባህሪው አይደለም። ስለዚህ የነፍስያ በሽታ ነው፣ ልንርቀው ይገባል። ሱምዓ ማለት ደግሞ ምንድነው? ይስሙልኝ ነው። ያ ይዩልኝ ነው። ይሄ ደግሞ ይስሙልኝ ነው። ሩቅ ቢሆኑም ሰዎች ስለኔ ዜና ይድረሳቸው፣ እንዴ አታውቁም እንዴ እንዲህ እንዲህ ያደረግኩት እኮ እኔ ነኝ ይላል። ይሄም ትልቅ በሽታ ነው። ሌላኛው ተዓጁብ፣ አሁን የሚያሳያቸው ሰዎች የሉም፣ ይስሙልኝ የሚላቸው ሰዎችም የሉም። ተዓጁብ ማለት ደግሞ በራስ መገረም ነው፣ መደነቅ ነው። እኔ ማለት እኮ የተለየው ፍጡር ነኝ ብሎ፣ እኔ እጅግ አስፈላጊ ሰው ነኝ ብሎ በራሱ ውስጥ እንዲህ ያለ ስሜት ከተሰማው ይሄ የነፍስያ ጣጣ ነው። ማ አነ ኢላ ማ አዕጣኒ ረቢ፣ እኔ ጌታዬ እንዳደረገኝ ጌታዬ የሰጠኝ ነገር እንጂ ምንም አይደለሁም። አላህ ስብሓነሁ ወተዓላ ከፈለገ ይሄን ነገር ይወስድብኛል፣ ያሽመደምደኛል፣ የላሸኩ ያደርገኛል። ያለሁት በሱ ፈድል ነው፣ በኒዕማ ነው። ይሄን ነገር ከኔ ነጥቆ ለሌላው ሊሰጠው ይችላል አላህ። ሰው ሁሉ ያለው በአላህ ኒዕማ ነው። ሰው ሁሉ የአላህ ስብሓነሁ ወተዓላ ስሪት ነው። የሚገርም ነገር ካየን አንድ ሰው ማለት ያለብን ሱብሓነላህ ነው። ማለት ያለብን ሱብሓነ አለዚ ዓለመ ልኢንሳን ነው። ዓለመ ልኢንሳነ ማ ለም ያዕለም፣ የሰው ልጅ የማያውቀውን ነገር አስተማረው ይላል አላህ። አቅሉን የሰራው አላህ ነው። አካሉን የሰጠው አላህ ነው። ስለምን በእኔ እገረማለሁ? ጌታዬ ሆይ ይህን የሰጠኸኝን ኒዕማ ከኔ ልትወስድ ትችላለህ፣ ለሌላ ልታሳልፈው ትችላለህ፣ እኔን የበታች ልታደርግ ትችላለህ። ስለዚህ ጌታዬ ሆይ አመስጋኝህ ነኝ። እንደ ወንጀሌ ይሄ አይገባኝም፣ ግን አንተ ደግሞ አከበርከኝ ብለን አላህን ስብሓነሁ ወተዓላ ማመስገን ሲገባን ራሳችንን መቆለል መኮፈስ ይሄ ተገቢ አይደለም። ስለዚህ በራስ ስራ መገረም መደነቅ ላ ወማ ተውፊቅ ኢላ ቢላህ። ነገሮችን አሳምሬ ከሆነ ነገሮችን እንዳሳምር የገጠመኝ አላህ ነው። በአላህ እንጂ መገጠም የለም። ፈላ ሐውለ ወላ ቁወተ ኢላ ቢላህ። በአላህ ቢሆን እንጂ ችሎታ የለም። በአላህ ቢሆን እንጂ ብልሃት የለም። ለጥሩ ደረጃ የሚያደርሰው አላህ ነው። ስለምን በራሳችን እንደነቃለን? እኛ ብዙ አይብ ያለን ፍጡራን ነን። አይባችንን የሰተረው አላህ ነው። አይባችንን የሰተረው አላህ ነው። ሳሒቡ ኑንያ ኑንየት አልቀሕጣኒ ምን ይላሉ? ወሰተርተ ዐን አብሳሪህም ዕስያኒ፣ ጌታዬ ሆይ ወነሸርተ ሊ ፊል ዓለሚነ መሐሲነን ወሰተርተ ዐን አብሳሪህም ዕስያኒ ወላሂ ለው ዐሊሙ ቀቢሐ ሰሪረቲ ለአበ ሰላመ ዐለየ መን የልቃኒ ይላሉ። ወነሸርተ ሊ ፊል ዓለሚነ መሐሲነን፣ በሰዎች መካከል መልካም መታወቂያዬን መገለጫዬን አሰፋህልኝ።
እንድታወቅ አደረከኝ በመልካም ነገር። ወሰተርተ ዐን አብሳሪሂም ዕስያኒ፣ የኔን ወንጀል አንተን ማስከፋቴን ድንበር መዝለሌን ደግሞ እንዳያውቁ አድርገህ ሰተርከኝ። ወላሂ ለው ዓሊሙ ቀቢሐ ሰሪረቲ፣ የውስጤን ቆሻሻነት ቢያውቁ ኖሮ ሰዎች ለአበ ሰላመ ዐለየ መን የልቃኒ፣ እኔን የሚያገኘኝ ሰው ሰላምታ እንኳ አይሰጠኝም ነበራል። ወላ አዕረዱ ዐኒ ወመሉ ሱሕበቲ ወለቡእቱ ባዕደ ከራመትን ቢሀዋኒ። ወላ አዕረዱ ዐኒ ሰዎች ከኔ ይርቁ ነበረ። ወመሉ ሱሕበቲ እኔን መጎዳኘት ይሰለቹ ነበር፣ አንገሸግሻቸው አስጠላቸው ነበረ። ወለቡእቱ ባዕደ ከራመትን ቢሀዋኒ፣ ከክብር በኋላ ውርደትን ሸምቼ እመለስ ነበረ። ላኪን ሰተርተ መዓይቢ ወመሳሊቢ ወሐሉምተ ዐን ሰኸጢ ወአን ዕስያኒ፣ ነገር ግን ላኪን ሰተርተ መዓይቢ ወመሳሊቢ የኔን ነውር ገመናዬን ሽፍን አደረክልኝ። ወሐሉምተ ዐን ሰኸጢ ወአን ዕስያኒ፣ እኔ የሚያስቆጣ ነገር አንተን የሚያስቆጣ ነገር ሰርቼ አንተ ታገስከኝ፣ ድንበር አልፌ አንተ ታገስከኝ። ፈለከል መሐሚዱ ወልመዳኢሑ ኩሉሃ፣ ፈለከል መሐሚዱ ምስጋናዎች ሁሉ ላንተ ይሁኑ ጌታዬ ሆይ፣ ወልመዳኢሑ ኩሉሃ ምጎሳዎች ሁሉ ላንተ ይሁኑ ይላል። ስለዚህ እኚህ ኢማም የሚያስተምሩን ምንድን ነው? አላህ ሱብሓነሁ ወተዓላ ለኛ የሰጠን ነገር ከሱ የሆነ ኒዕማ ነው። እሱን እናመሰግነዋለን እንጂ በራሳችን መኮፈስ የለብንም። ነቅሳችን ብዙ ነው። አላህ ይጠግነን። ሌላኛው አልአነፋ። አነፋ ማለት ምንድነው? ሰውን ማኩረፍ። ይህም በሽታ ነው። አላህ ከኛ የሚፈልገው ከሰዎች ጋር ተቀላቅለን በመልካም ነገር እንድንተባበር፣ መልካም ነገርን በቦታው እንድናጸና፣ መጥፎ ነገርን ከቦታው እንድናስወግድ ነው። ስለዚህ በጀማዓ እንድንሰራ አላህ Subhanahu Wa Ta'ala ይፈልጋል። ከጀማዓ ተነጥለን ማኩረፍ፣ መቦጠጥ ይሄ ተገቢ ባህሪ አይደለም። ለዚህ አነፋ፣ ሰውን ማኩረፍ፣ ተነጥሎ መገኘት፣ በትንሽ ነገር መቆጣት ይሄ የጥሩ ሙስሊም ባህሪ አይደለም። አልሐቅር ሰዎችን መናቅ፣ ራስን ከፍ ማድረግ፣ ሰዎችን ዝቅ አድርጎ ማየት፣ መህማ ፈዐሉ ሚን አልኸይራት ከመልካም ነገር ምን ቢሰሩ ሰዎችን ዝቅ አድርጎ ማየት ይሄም የነፍስያ ጣጣ ነው። አንዳንዱ እሱ የሰራው እንጂ የሌሎች ስራ አይጥመውም። ሰዎች ከጻፉ አቤት ሲዘልፋቸው፣ ከተናገሩ አቤት ሲያብጠለጥል፣ እሱ ግን ምንም ነገር አይሰራም። ይሄ በሽታ ነው። ሰዎች መልካም ነገር ላይ ሲሳተፉ አይዟችሁ፣ በርቱ፣ አላህ ያበርታችሁ፣ ቀጥሉበት፣ ግን እቺችን ነገር ደግሞ ብታስተካክሉ ብለን በመልካም አንደበት ብንነግራቸው ያ የተወደደ ነው። አሁንም ከነፍስያ በሽታ መካከል አልከዝብ፣ ውሸት፣ መቅጠፍ፣ መፈብረክ ይሄ በሽታ ነው። አንድ ሰው ሲዋሽ ውሸቱ ራሱ በደል ነው። በሱ ንግግር ላይ ተመርኩዞ ከሱ ወሬውን የወሰደው ሰው ወደ ሌላ ሊያሳልፍ ይችላል። ውሸት ይባዛል፣ በሽታ ነው። እና አንድ ሰው ከወንድሙ ላይ ካለው ሐቅ አንዱ አላ የክዚበሁ ላይዋሸው ነው። ውሸት የሙናፊቅ ባህሪ ነው። ወልዒያዙ ቢላህ ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ሐደሰ ሰዎችን ሲያናግር ወሬ ሲያሳልፍ ከዘበ ይዋሻል አሉ። ውሸት የሙናፊቅ ባህሪ ነው። አላህ ውሸትን አይወድም። ነብዩ ሰለላሁ ዐለይሂ ወሰለም ሙእሚን ይዋሻል ወይ? አይዋሽም። ወንጀል ይሰራል፣ የተለያዩ ነገሮች ውስጥ ተንሸራቶ ይወድቃል፣ ግን አይዋሽም። ከዚህም የተነሳ ዚና የሰሩ ሰሃቦች እኮ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው እንዲህ አድርጌያለሁ ጠሂርኒ ያ ረሱላላህ ከቲልከ አልመርአ፣ ያቺ ከዚና አርግዛ ንጹህ አድርጉኝ የአላህ መልእክተኛ ብላ እንደመጣችው ሴት ማለት ነው። እውነቱን ፍርጥ አድርገው ይናገራሉ። እና እውነት መናገር አልሐቁ ሙሩን ላ የቁሉሁ ኢላ ሑር፣ ሐቅ መራራ ነው። ሑር ነፃ የሆነ ሰው፣ ከባርነት ነፃ የሆነ ሰው፣ ከነፍስያው ባርነት ነፃ የሆነ ሰው እንጂ አይናገረውም ይላሉ ሑከማ። ስለዚህ ውሸትን ማስወገድ አለብን፣ አላህ ይጠብቀንና። ሌላኛው ሰሪቃ መስረቅ፣ ስርቆት። ስርቆት ማለት አሁን ሄደን በእጅ የምናነሳውም ነፍስያችን ስለቆሸሸች ነው በእጅ የምናነሳው። ሌላም ስርቆት አለ፣ በአይን መስረቅ አለ። በአይን መስረቅ ማለት እንድናይ ያልተፈቀደልንን ነገር ማየት ነው፣ ኺያና ነው። አላህ ስብሐነሁ ወተዓላ የዕለሙ ኻኢነተል አዕዩን፣ ጥቁር መነጽር አድርገን አላህ ያልፈቀደውን ነገር ሰዎች ሳያዩን እኛ እናያለን። በአይን መስረቅ የነፍስያ ጣጣ ነው። አይናችንን ልንገድብ ይገባል። በልብ እንሰርቃለን። ልቦቻችን የማይገባ ቦታ ይሄዳሉ። ስለዚህ ይሄ በሽታ ነው፣ ይሄ በሽታ ነው። እና አሕበቲ ከነኚህ በሽታዎች መጽዳት አለብን። ከነፍስያ በሽታዎች መካከል ከዝርዝሮቹ ጥቂቶች ይቀራሉ። ኢንሻአላህ ከጥቂት ደቂቃ በኋላ ተመልሰን እንገናኛለን። ወቢላሂ ተውፊቅ።